በስነ ስርዓት እንትን በለው። ምንም አያስቸግርም ልጁ። ከፈለክ ደግሞ ደውልና ጠይቀኝ። ምንድን ነው የምታውቀው?
ሰላም ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? ሰላማችሁ ይብዛ። እንግዲህ ያው ዛሬም አንድ ጉዳይ ወደ እናንተ ይዘን መጥተናል። የአብርሽና የሩታን ጉዳይ በደንብ አድርገን እንመለከተዋለን፣ እንተነትነዋለን። ቦርቀቅ አድርገን ነው የምናየው። በደንብ አድርጋችሁ like አድርጎ መረጃውን አዳርሱ። እስቲ ተከታትለን እንመለስ።
አባቱ ነህ፣ ልጅህ ነው፣ አሳድግ በቃ።
ብዙ ነገር እኮ ነው ያለው።
ምንም
ለዚህም ነገር እኮ መዘጋጀት ሞግዚትም ለመቅጠር እኮ መዘጋጀት አለበት።
ከእሱ ጋር ይሁን፣ ምን ችግር አለው?
እኮ መዘጋጀት አለበት።
ይዘጋጅ። ይሄ ምንም የሚያዘጋጅ ነገር አለ። በአንድ ቀን መጨረስ የሚቻል ነገር ነው።
ያስብበትና ከራሱ ጋር ተነጋግሮ ይቀበል።
ያው እንደምናውቀው የአብርሽና የሩታ ጉዳይ በደንብ መነጋገሪያ ርዕስ እንደነበረ የምንዘነጋው አይደለም። ሁላችንም የምናውቀው ሀቃችን ነው። በጣም ከባድ ነገሮች ሲደመጡ ሲሰሙበት እንደነበር እናውቃለን። የዲኤንኤ ምርመራው ሊመጣ ነው የሚሉ ነገሮች በደንብ ሲሰሙ ሲደመጡ ነበረ። በስተመጨረሻ ታዲያ የተፈራው ደርሶ የዲኤንኤ ምርመራ እንግዲህ ያው በሚጠበቅበት ሰዓት ምን የመሰለ ልጅ ከተፍ ብሏል። ያው አስደንጋጭ ነገር ነው። በጣም በጣም አነጋጋሪ ጉዳይ ነው እና አድምጠው።
አልፈልግም። እኔ ዛሬ እንዲቀበል የምፈልገው ማስመርመር ካለበትም መሄድ ካለበትም የፈለገው ድረስ ይሄድ ዛሬ በቃ። ከዚህ በላይ እኔ ምንም የምለው ነገር የለም። አብርሃም ከቻልክ ዞር በል፣ እኔ መሄድ አለብኝ። በቃ ውጣበት። እኔ ምንም ብትል እንትን አለ ልጁን ጥዬ ነው የምሄደው፣ ይዤ አልሄድም። ምንም ብትል ማለት ምንም ቢፈጠር።
እሺ ቤተሰቦችሽ ጋር ውሰዳቸው።
ለምን ሲባል ነው የምትወስደው? እነሱ ምን ዕዳ አለባቸው? አባቱ እዚህ እያለ እዛ የሚሄደው አባቴ ከእሱ ጋር ሁን እሺ። እሱ ልብስ ይገዛልሃል፣ ከኔ ተሻለ እሱ ጋር ይሻልሃል። እሺ አባቴ የፈለግከውን ነገር ያደርግልሃል። እሺ እሺ አባቴ አባትህ እሱ ነው። እሺ እንዳይ እንትን እንዳይልክሽ፣ እንዳታለቅስ፣ ደግሞ እንዳታስቸግረው።
በጣም ይሄ ነገር በነገራችን ላይ በጣም ትኩረት ሊሰጠው ይገባል ብዬ ነው ማስበው ነገር። ምክንያቱም አባት እሱ ነው፣ በቃ ቀለል አድርጋ ማለት ነው። አባት እሱ ነው እንዳታለቅስ ምናምን ምናምን ስትለው ነበር እና እንዲያ ነገሮች ምክንያቱም ነገ ከነገ ወዲያ ያው እንደምታዩት ብዙ ሰው ነው የሚያይላቸው፣ በጣም ተከታዮች አሏቸው። እንዲያ ነገሮች ቀልድ ባይሆኑ ጥሩ ነው። ምክንያቱም ትኩረት መሰጠት ያለበት ጉዳይ ትኩረት ሊሰጠው ይገባል። አንደኛ ልጁ አድጓል፣ ከፍ ያለ ልጅ ነው፣ ያውቃል፣ ይሰማል ምናምን። እሱም በደንብ ሳይዘጋጅበት ነው ወደዚህ ነገር በእርግጥ የገባው። ነገሮቹ በጣም ፈጠንጠን አሉ፣ ቸኮልም አሉ። የእሷም ፍጥነት ከባድ ነው። ምክንያቱም እውነት ሆኖ እሷ እናት ከሆነችና ልጁም የእሱ ከሆነ እንደ እናት ማድረግ ያለባትን አድርጋለች። ምክንያቱም ማሳደግ የነበረባትን ጊዜ ሁሉ አሳድጋ ለዚህ አብቅተዋለች። ግን ነገሩ ትንሽ ጠንከር ያለ ነገር ይመስላል። እኔ እስቲ
አታስቸግርም አይደል? ጎበዝ ልጅ አገኘሃለሁ። እሺ ቻው በቃ አባቴ።
ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ። ስስት መከራዬ ግንጥል ጌጤ አበባዬ።
ነገሮችን ያው አንዴ ጀምረነዋል፣ እስቲ መጨረሻውን እንየው ወይም ደግሞ ውጤቱ ምን ይመስላል የሚለውን ነገር ለማየት ነበረ እንጂ ይሆናል ብዬ አልጠበቅኩም ነበር። Completely አልተቀበልኩትም ነበረ። ይሄንን ነገር ውስጤ ሙሉ ለሙሉ አላመነበትም ነበር እና ትላንትና ግን ውጤቱን ሳይ በጣም ነው የደነገጥኩት። በጣም ነው ያስደነገጠኝ። ያየሁት ነገር በጣም አስደንግጦኛል። Because ስላልጠበቅኩኝ ማለት ነው። እና አብዛኞቻችሁ ደግሞ እኔን አልተረዳችሁኝም ማለት እኔን እየተናገራችሁ እየተቆጣችሁ ምናምን አይነት ነገር ነበረ የነበራችሁ ስሜት። አልፈርድባችሁም። ምክንያቱም ማናችሁም በእኔ ቦታ ስላይደላችሁ ስላልሆናችሁ ሁላችሁም ዳር ቆማችሁ ተመልካች ስለሆናችሁ እናንተን እንደዚህ ነው ብዬ ማለት አልችልም።
ያው እርግጥ እውነት ለመናገር ያው ነገሮቹ እዚህ ይደርሳሉ የሚል ነገር አልነበረም ብዙዎቹ ጋር። ግን ደግሞ የልጅቷን ማከረረችው በጣም አፈጠነችው። ጭራሽ ልጅ ይዛ መጣች። ሩታንም ብዙዎቹ ሲናገሩ ነበረ። የአብርሽ ጭንቀት ደግሞ ቀላል የሚባል አልነበረም ሆኗል። መስተመጨረሻ እንግዲህ ልጁም ገብቷል። የሚፈጠረው ነገር ኋላ ምን እንደሆነ እናያለን። ለምንድን ነው ግን በዚህ ደረጃ ሩታ አዝና ሌሎችን የተቃወመች የምትገኘው? ዋናው ጉዳይ እሱ ነው። ምክንያቱም ያ ሁሉ የሚመለከተው ህዝብ የሚያየው ሰው like ሲያደርግ፣ share ሲያደርግ ሀሳብ ይሰጣል። ሀሳብ የሰጠውን ደግሞ መቀበል አለባቸው። ምክንያቱም side ይዘው ወይ ከሆነ ነገር ሆኖ ጎን ቆሞ አይደለም ሀሳብ የሚሰጠው። ማንም ሰው ተነስቶ ሀሳብ የሚሰጠው ደግሞ ከልቡ አምኖ ነው እና እንዲህ አይነት ነገሮችን እሷም ያው ለምንድን ነው ያልተረዳችሁኝ፣ ከኔ ጎን ለምን አልቆማችሁም የሚል ነገር ትንሽ በጣም ሳያስከፋት አይቀርም ሩታን ማለት ነው። እስኪ የተነገረችውን ቀጣይ ሀሳብ እንስማና ደግሞ ሀሳብ እንሰጥበታለን።
እኔ ነኝ ተሰማኝ፣ እኔ ላይ ነው ይሄ ነገር የተፈጠረው። ስለዚህ እናንተ የግድ እንድትረዱኝ ማድረግ አለብኝ ብዬ አላስብም። አልተረዳችሁኝም ብዬ እናንተ ላይም አላዝንም። ምክንያቱም ያው የችግሩ ባለቤት ስላልሆናችሁ ማለት ነው። እናንተ ላይ ስላልደረሰ ለምን አልተረዳችሁኝም ብዬ ማለት አልችልም። It's okay፣ ለሆነውም ለተፈጠረውም ነገር በሙሉ it's okay ብዬ አልፌዋለሁኝ። ያው አንዳንዴ በሰው ቁስል እንጨት ስደድበት ነው አይደል የሚባለው። ቀላል ነው ሲወራ፣ እናንተ ስታወሩት ወይ የሆነ ነገር ስታደርጉ ምናምን በጣም ቀላል ነው። ምንም ላይመስላችሁ ይችላል። ምክንያቱም ስላልተጎዳችሁ፣ ስላልደረሰባችሁ፣ ስላላያችሁት በጣም ነው የሚከብደው ስሜቱ። እውነት ለመናገር at least የሆነ ውጤቱ even መጥቷል፣ አይተነዋል። ያንን እንኳን እያየን መከራከራችን ራሱ በጣም ነው የሚደብረው። ያንን ስሜት ራሱ ማስተናገድ፣ ይህንን ስሜት ራሱ መቀበል፣ በዛን time ይህንን ነገር ማየት በጣም ነው የሚያስጨንቀው። ዛሬ ለምንድን ነው የመጣሁት? በተደጋጋሚ መቅደስ እየደወለችልኝ ነበረ። በጣም ብዙ ጊዜ ደውለልኛለች እና ምን እንደሆነ አልገባኝም ነበር። Like ምን ፈልጋ ነው? ካሁን በኋላ እኔ እና እሷ የሚያገናኘን ነገር የለም፣ የምናወራበትም ጉዳይ የለም። በቃ እኔ ጨርሻለሁ በበኩሌ already ሁሉንም ነገር አሳይታኛለች። በጣም ማለት ባደረገቻቸው ነገሮች መጀመሪያ ተናድጄ ተከራክሬያት ምንም ምንም አድርጌ ቢሆንም አሁን ግን በቃ
የነ መቅደስ ጉዳይ በጣም አሁን ከረር እያለ መጥቷል። ሩታ እንዳለችው ነው ነገሩ ከባድ ነው። ስሜቱ እውነት ለመናገር ስሜቱ ከባድ ነው፣ ቀላል አይደለም። ትንሽ ይረብሻል፣ ያስቸግራል። ግን ደግሞ አንዴ ተፈጥሯል። ምክንያቱም ሆኗል፣ ልጁ መጥቷል። በቃ ያለውን ይዞ የሚሆነውን መቀበልና ከዛ ከነገሩ ጋር መሟገት ነው የሚሻለው እንጂ አሁን ከዚህ በኋላ ወደኋላ ተመልሶ ነገሩን መርምሮ እንዲጣላል እንዲህ ገለመሌ ምናምን የሚባሉ ነገሮችን አሁን ማንሳቱ ራሱን የቻለ ሌላ ቀውስ ነው የሚሆነው እና በጣም በጣም ከባድ ነገር እንዳይፈጠር እሰጋለሁ። ግን እስቲ ምን ምን ሊሆን ይችላል የሚለውን እናንተ ሀሳብ አስተያየቶቻችሁን አስቀምጡልን። እኛም በሌሎች መረጃዎች እመጣለሁ። ግን ቪዲዮውን ሙሉ በሙሉ እናድምጥና እንመለሳለን። Like በደንብ አድርጋችሁ like አድርጉ። እንተነትናለን፣ እናያለን፣ እንዳሳለን እያንዳንዷን ጉዳይ ነው ከላይ እስከታች የምንመለከተው። ከእናንተ የሚጠበቀውን ነገር ማለት
ነበረ የነበረን ስሜቶች በሙሉ በጣም የሚያሳዝን ስሜት ነበር። እኔ በበኩል ያስተናገድኩትኝ because አልጠበቅኩም እንደዚህ ይሆናል ብዬ። ነገሮችን ያው አንዴ ጀምረነዋል፣ እስቲ መጨረሻውን እንየው ወይም ደግሞ ውጤቱ ምን ይመስላል የሚለውን ነገር ለማየት ነበር እንጂ ይሆናል ብዬ አልጠበቅኩም ነበር። Completely አልተቀበልኩትም ነበረ። ይሄንን ነገር ውስጤ ሙሉ ለሙሉ አላመነበትም ነበር እና ትላንትና ግን ውጤቱን ሳይ በጣም ነው የደነገጥኩት። በጣም ነው ያስደነገጠኝ። ያየሁት ነገር በጣም አስደንግጦኛል። Because ስላልጠበቅኩኝ ማለት ነው። እና አብዛኞቻችሁ ደግሞ እኔን አልተረዳችሁኝም ማለት እኔን እየተናገራችሁ እየተቆጣችሁ ምናምን አይነት ነገር ነበረ የነበራችሁ ስሜት። አልፈርድባችሁም፣ ምክንያቱም ማናችሁም በእኔ ቦታ ስላይደላችሁ ስላልሆናችሁ ሁላችሁም ዳር ቆማችሁ ተመልካች ስለሆናችሁ እናንተን እንደዚህ ነው ብዬ ማለት አልችልም። ምክንያቱም እኔ ነኝ ተሰማኝ፣ እኔ ላይ ነው ይሄ ነገር የተፈጠረው። ስለዚህ እናንተ የግድ እንድትረዱኝ ማድረግ አለብኝ ብዬ አላስብም። አልተረዳችሁኝም ብዬ እናንተ ላይም አላዝንም። ምክንያቱም ያው የችግሩ ባለቤት ስላልሆናችሁ ማለት ነው። እናንተ ላይ ስላልደረሰ ለምን አልተረዳችሁኝም ብዬ ማለት አልችልም። It's okay፣ ለሆነውም ለተፈጠረውም ነገር በሙሉ it's okay ብዬ አልፌዋለሁኝ። ያው አንዳንዴ በሰው ቁስል እንጨት ስደድበት ነው አይደል የሚባለው። ቀላል ነው ሲወራ፣ እናንተ ስታወሩት ወይ የሆነ ነገር ስታደርጉ ምናምን በጣም ቀላል ነው። ምንም ላይመስላችሁ ይችላል። ምክንያቱም ስላልተጎዳችሁ፣ ስላልደረሰባችሁ፣ ስላላያችሁት በጣም ነው የሚከብደው ስሜቱ እውነት ለመናገር at least የሆነ ውጤቱ even መጥቷል፣ አይተነዋል። ያንን እንኳን እያየን መከራከራችን ራሱ በጣም ነው የሚደብረው። ያንን ስሜት ራሱ ማስተናገድ፣ ይሄንን ስሜት ራሱ መቀበል፣ በዛን time ይሄንን ነገር ማየት በጣም ነው የሚያስጨንቀው። ዛሬ ለምንድን ነው የመጣሁት? በተደጋጋሚ መቅደስ እየደወለችልኝ ነበረ። በጣም ብዙ ጊዜ ደውለልኛለች እና ምን እንደሆነ አልገባኝም ነበር። Like ምን ፈልጋ ነው? ካሁን በኋላ እኔና እሷ የሚያገናኘን ነገር የለም፣ የምናወራበትም ጉዳይ የለም። በቃ እኔ ጨርሻለሁ በበኩሌ already ሁሉንም ነገር አሳይታኛለች። በጣም ማለት ባደረገቻቸው ነገሮች መጀመሪያ ተናድጄ ተከራክሬያት ምንም ምንም አድርጌ ቢሆንም አሁን ግን በቃ አልቋል የኔና እሷ ጉዳይ፣ መገናኘት የለብንም ብዬ አስብ ነበረ። ግን ለምን እንደሆነ አላውቅም፣ በጣም ብዙ ብዙ ጊዜ ደወለችልኝ እና አንስቼላት ላገኝሽ እፈልጋለሁ በጥብቅ ነው ያለችኝ። እና እስቲ እንግዲህ አገኛታለሁ። እሷንም ለምን እንደፈለገችኝ I don't know። ነገሮች ጥሩ እንደሚሆኑ ተስፋ አደርጋለሁ። ከዚህ በኋላ በክፉ ነገር ባይቀጥል ደስ ይለኛል። እኔም የራሴን ህይወት በሰላም ብኖር ደስ ይለኛል። በቃ ራሴን treat እያደረግኩኝ መቀጠል ነው የምፈልገው። ከእንደዚህ አይነት ንትርክ ውስጥ መውጣት ነው የምፈልገው። እንደዚህ አይነት ጭቅጭቅ ውስጥ ራሱ መቆየት አስጠልቶኛል እና ብትችሉ በቃ ሰላሜን ብትሰጡኝ ደስ ይለኛል። ማናችሁም ሁላችሁንም ነው፣ የምሬ ነው። እሷም ቢሆን ካሁን በኋላ ባትደውልልኝ፣ ላግኝሽ ባትለኝ፣ በጥብቅን የፈለግኩሽ ባትለኝ፣ ምነግርሽ ጉዳይ አለ ባትለኝ ደስ ይለኛል። በቃ already እኔ የራሴን ህይወት ልኖር፣ እሷም የራሷን ህይወት ትኖር። እንዲታወቅላት የምትፈልገው ነገር ነበረ። ልጁ የሱ እንደሆነ መናገር ፈልጋ ነበረ። ይኸው በቃ already ሁሉም ነገር ታውቋል። ስለዚህ ከዚህ በኋላ ነገሮች በቂ ናቸው ብዬ አስባለሁኝ ማለት ነው። ልጁን ይዛው ነው የመጣችው። እንግዲህ የምትለንን ነገር አብረን እንሰማለን። እሺ፣ እንዴት ነሽ መቅዲ?
ደህና ነኝ። እንዴት ነሽ?
አለሁ ፈጣሪ ይመስገን። ብዙ ጊዜ ነው የደወልሽልኝ፣ ለዛ ነው ስልክ ያነሳሁልሽ። እኔ በዚህ ሰዓት በቃ ማረፍ እና ማረፍ ነው የምፈልግ የነበረው፣ ግን እባክሽ በጥብቅ ነው የፈለግኩሽ ስላልሽኝ ነው ያገኘሁሽ። እና ምንድነው ጉዳይሽ? ለምንድነው በጥብቅ የፈለግሽኝ? ለምንስ ነው ልታናግሪኝ የፈለግሽው?
ያው እንግዲህ ማለት ያው አንቺን ማስቸገር አልፈለግኩም ነበር፣ ግን ካየሽ ድጋሚ ዲኤንኤ መርመር እያለ ነበር አይደለ? ድጋሚ እንዲመረመር ደግሞ ልጁን ወስጄ ልሰጠው ነው ለሱ።
ትላንትና እኮ እንደማትፈልጊ በተደጋጋሚ እየተናገርሽ ነበር። ዛሬ ምን ተገኝቶ ነው?
ልጄ አባት ይፈልጋል እና አባትነቱን ደግሞ እሱ አምኖ መቀበል አልፈለገም። አምኖ እንዲቀበል ደግሞ ዲኤንኤውን ድጋሚ ማስመርመር አለበት እና ለዛ ነው በቃ አንደኛ እሱ ያለበት ቦታ እንድታሳየኝ ነው እንትን ያልኩሽ የደወልኩልሽ፣ ደጋግሜ የደወልኩልሽ ለዛ ነው።
እሺ ማለት እኔ አሁን ምንድነው መረዳሽ? ማለት ምንድነው ማሳየሽ? ምንስ ነው ማሳየሽ?
ማለት አብርሃም ያለበት ቦታ ማለት ያው አንቺ ታውቂያለሽ ብዬ ነው። ቤትም ሊሆን ይችላል ምናልባት ቤት
አዎ፣ ቤት ላይ ቤት ነው የሚሆነው። ግን እንዴት ቤት ይዤሽ ልሄድ ነው?
ቤታው ቢያንስ ቤቱን አሳይተሽኝ እኔ እንትን እዛው ነግረውና
ከዛስ
ከዛማ አስመርምሬ ልጄን ይዤ እሄዳለሁ። እና ሀሳቤ እንደዛ ነው። ከቻልሽ ቤቱን እንድታሳየኝ ነው። በእርግጥ እንደሚከብድሽ አውቃለሁ፣ በጣም እንደሚከብድሽ አውቃለሁ። ግን ምንም ማድረግ አልችልም። እኔ ማለት አባትነቱን አምኖ እስካልተቀበለ ድረስ እኔ ምንም ማድረግ አልችልም።
እኔ መቅዲ ይህንን ነገር ልቀበልሽ አልችልም። በቃኝ፣ እኔ በቃኛል። ከዚህ በላይ እኔ ምንም ልረዳሽ አልችልም። ከዚህ በፊት ባሉትም ነገሮች እኔ አንቺን ለማገዝ በሞከርኩት ልክ ጥሩ ምላሽ አላገኘውም ካንቺ። ስለዚህ እኔ የምታደርጊውን ነገር በራስሽ መንገድ አድርጊ። ምንም አይነት ነገር support ላደርግሽ አልፈልግም ከዚህ በኋላ፣ ገባሽ? ምክንያቱም እኔ ከዚህ በፊት አንቺን ለመረዳት ወይም አንቺን ለማገዝ በሞከርኩበት ልክ አንቺ ለኔ የሰጠሽኝ ምላሽ ምንም ደስ አይልም። ገባሽ? እንደውም አትረጂኝ ሁላ ብለሽኛል። አልፈልግም፣ አትረጂኝ፣ እንድትረጂኝም አልፈልግም ስላልሽኝ ከኔ ምንም አይነት እርዳታ መጠበቅ አለብሽ ብዬ አላስብም አሁን ላይ።
አዎ፣ ግን እባክሽን ሩታ፣ በቃ ማለት ማንንም መጠየቅ አልችልም በዚህ ሰዓት። በቃ እሱም ማወቅ የሚፈልገውን ነገር እስኪያውቅ ድረስ እባክሽን በቃ ቢያንስ ዲኤንኤውን እንትን እንዲያስመረምር ልጁን ማግኘት አለበት። ሩታ ተረጂኝ፣ በእናትሽ እባክሽን ተረጂኝና ቤቱን አሳየኝ። ከአንቺ ሌላ ማንንም መጠየቅ አልችልም።
እሺ ያው ልተባበርሽ፣ አንደኛ ልጄ አባት ያስፈልገዋል ካልሽ ልተባበርሽ፣ ሁለተኛ ነገር ደግሞ እሱም ማወቅ አለበት ካልሽ እንዲሁም ያንቺንም ታማኒነት በደንብ እንድናየው audience ም at least I think ማየት ይፈልጋል። ስለዚህ እኔ ደስተኛ ባልሆንም ግን ልተባበርሽ፣ ቤቱን አሳይሻለሁኝ። ግን እንትን አለ ምን ያልገባም።
እሺ፣ አመሰግናለሁ።
እሺ፣ መሄድ እንችላለን።
አይ
ሰላም
ደህና፣ እንዴት ነሽ? አብርሃም አለ?
አለ። ምን ፈልገሽ?
አብርሃምን ፈልጌ።
ምንድን ነው ቤት ድረስ ደግሞ መጥተሽ ልበጠብጪ ነው? ምን ቀረሽ?
አብርሃምን ፈልጌ ነው አልኩህ። አብርሃምን ፈልጌ
እኮ ንገሪኝ፣ ምንድን ነው የቀረሽ? ምን ልትሰሪ መጣሽ ድረስ?
አንተ ምን አገባህ? አብርሃምን ፈልጌ ነው አልኩህ አይደል እንዴ?
እኮ አሁን የመጣሽበትን ዓላማ አትነግሪኝም?
ወይኔ ለአንተ የመናገር ግዴታ የለብኝም። አብርሃምን ፈልጌ ነው አልኩህ እኮ።
እኮ ተረጋጊ። አብርሽ
ከየት መጥተሽ ነው ማለት ነው ማለት ነው? ላናግርህ ፈልጌ ነው የመጣሁት።
ላናግርህ ፈልጌ ነው የመጣሁት።
አዎ፣ ማናግርህ ነገር አለ። ላናግርህ ፈልጌ ነው የመጣሁት።
ቤቴን ማን አሳየሽ?
እንዴ የት ያለክ ነው የሚመስልህ? ቆይ አንተ የት ያለክ ነው የሚመስልህ?
ማለት
እዚሁ እኮ ነው ያለኸው። ያንተን ቤት ማግኘት ያቅተኛል? አሁን ወደ ውስጥ ገብቼ ላውራ። ወደ ውስጥ ገብተን እናውራ።
ስለምንድን ነው የምታወሪው?
እሱን ስንገባ እነግርሃለሁ። ውስጥ ገብተን እናውራ።
ማውራት ነው።
ግን የፈለግሽውን ነገር ብትነግሪኝ ደስ ይለኛል።
እኮ ውስጥ ገብቼ ላውራክ። የፈለግሽውን ነገር ማለት ምን ማለት ነው? ቁጭ እኮ ቁጭ ብለን እናውራ አብርሃም።
እኮ ለምን መጣሽ? በድጋሚ እንዳትመረምረው ነው
አብርሃም፣ ቁጭ ብለን እናውራ። በእናትህ
ምንም ቁጭ የምትይበት ነገር የለኝም። ከአንቺ ጋር ቁጭ ብዬ የማወራበት ምክንያት አይኖርም። ፍላጎትሽ ምን እንደሆነ ንገሪኝ።
ፍላጎቴን እንድነግርህ ነው የምፈልገው።
አዎ።
ይኸውልህ አብርሃም፣ ቁጭ ብለን እናውራ።
እኮ ምንድን ነው ፍላጎትሽ ንገሪኝ። ቤቴ ድረስ ሲጀመር ማን አሳይቶሽ ነው ቤቴ አይነት የመጣሽው? በምን ድፍረት ነው ቤት ድረስ?
የት ያለክ ነው የሚመስለው አብርሃም? ቆይ እዚሁ እኮ ነው ከሀገር የወጣክ ነው የሚመስለው
እንዴት ማለት እኮ እዚሁም ይሁን ማን አሳይሽ ታዲያ?
ያሳየኝን ሰው መናገር አለብኝ ግዴታ?
ምንድን ነው የፈለግሽው?
እሺ ምንድን ነው ፍላጎትሽ ንገሪኝ። ምንድን ነው?
ይኸውልህ አብርሃም፣ በጣም ነው የደከመኝ። እየሰማኸኝ ነው አይደለ? እኔ ከዚህ በላይ 3 ዓመት በሙሉ ልጁን አሳድጌዋለሁ።
Okay።
ላስመርምረው ምናምን እያልክ ነበር አይደለም? ከፈለክ ማስመርመር ትችላለህ፣ ከፈለክ የፈለገውን ማድረግ ትችላለህ። ይኸው ልጁ
አሁን ነው እንዴት አየሽ ማስመርመሩ? ትናንትና
ባለፈው ለምንድን ነው እምቢ ያልሽው ታዲያ?
እኮ ማስመርመርም ከፈለክ ማስመርመር ትችላለህ፣ የፈለግከውን ማድረግ ትችላለህ። ገብቶሃል አብርሃም እያልኩ ያለሁት?
እሺ።
ከፈለክ አስመርምረው፣ ከፈለክ እኔ እስካሁን ድረስ አሳድጌያለሁ። በቃ ይበቃኛል። ከዚህ በላይ ማሳደግበት ምንም ምክንያት የለኝም።
ስለዚህ ምን አድርግ ነው የምትይኝ?
አሳድገው ከፈለክ ምርመራ ምናምን እያልክ ነበረ። ይኸው ውሰድና አስመርምረው ከፈለክ።
ግን አስመርምሬው ይዘሽው ትሄጃለሽ።
ለምንድን ነው ይዤው የምሄደው?
እኔ ጋር ምን ያደርጋል ታዲያ?
በቃ ራስህ ካሳድገው ከዚህ በኋላ እንዴ ይሄ ሁሉ ጊዜ አሳደግኩኝ አይደል እንዴ?
አንቺ ያምሻል እንዴ?
ምንድን ነው የሚያመኝ? አያመኝም። ጤነኛ ስለሆንኩ
እንዴት ማለት የኔ ያልሆነ ልጅ እንዴት ነው የማሳድገው?
የኔ ያለው እኮ አስመርምረውና በቃ ውጤቱም እስኪመጣ ድረስ ይሁን የፈለግከውን ነገር እስኪሆን ልጁ ራሱ ጋር ይሁን። ከዚህ በላይ እኔ ምንም ማድረግ አቅም የለኝም። በቃ ደክሞኛል። ገብቶሃል አይደል?
አንቺ ችግር መፍጠር ነው እንዴ ሁሌ እቅድሽ?
የምን ችግር ነው? ምን እኔ አልገባኝም። አንተም እንደው የምትለው ቆይ
እንዴ ትናንትና እናስመርምረው ስንልሽ ሩታ እያለች በጥብጠሽ እምቢ ብለሽ አይደል እንዴ ሄድሽው?
በቃ ደከመኛ። እኔ አልቻልኩም። በቃ ሳስበው እኔ አልቻልኩም። አይተካል አይደል ዲኤንኤ ነው። ስለዚህ አሁን አስመርምረው ልጁ ከፈለክ አልወስደውም።
እኮ አስመርምሬው ነገ ትወስጂዋለሽ።
ለምን ደግሞ ወስደው እራስህ ጋር አሳድገው ልጅ
እንዴ ማለት እንዴት ነው የማሳድገው?
የኔ ያልሆነ ልጅ የኔ ያልሆነ ልጅ ትላለህ እንዴ ደግሞ?
እና ታዲያ እንዴት ነው የማሳድገው?
እንዴት ነው የማታሳድገው? ልጅህ እኮ ነው።
አንቺ ነው ከኔ?
ምን ለማለት እየፈለግሽ ምንም የፈለግኩት ነገር የለም።
ቆይ
ልጅህ ነው አሳድገው።
እሺ ቆይ ከዚህ በፊት እኔ ከእናንተ ምንም የምፈልገው ነገር የለም፣ እኔ ልጅ ማሳደግ አያቅተኝም ምናምን እያልሽ አልነበረም እንዴ?
ነበረ። ግን በቃ አሁን ደግሞ አሳድግ፣ አባትነቱን አይተሃል አይደለ? ስለዚህ አባትነት ግዴታህን ትወጣለህ ማለት ነው። ገብቶሃል አይደል?
አሁን ማሳደግ ደክሞሽ ነው ከብዶሽ ነው?
ከብዶሽ ከሆነ ለማሳደግ ገንዘብ ችግር ካለብሽ የሆነ ነገር ካለብሽ ችግር የለውም።
ከብዶኝም
እኔ አይደለም ለአንድ ልጅ ለ10 ልጅ አላንስም። ገባሽ? 10ንም ልጅ አሳድጋለሁ። እግዚአብሔር ይመስገን። እድሜና ጤና ካለኝ እየሰራው የማሳደግ እንትን የለብኝም፣ ችግር የለብኝም። ግን ደግሞ አሁንም ቢሆን ንገሪኝ።
አብርሃም እየሰማኸኝ ነው አይደለ? የማሳደግ ችግር ኖሮብኝ አይደለም፣ ግን አባቱ ነው። እሱም አባቱን ለትንሽ ጊዜ ማወቅ አለበት። ገብቶሃል አይደል? ስለዚህ አንተ ጋር እንዲሆን ነው የምፈልገው። አንተ ጋር ይሁን በቃ።
መቅደስ ግን ምን ሆነሻል?
ምን ሆንኩኝ እንዴ? ምንድን ነው የምትለው አንተ? ቆይ
ማን የላክሽ? አይደለም ቆይ ዝም ብለህ ማን የላክሽ?
ምንድን ነው ማን የላክሽ ማለት ምን ማለት ነው?
ማን የላክሽ? እስኪ ንገሪኝ።
እያደረግሽ ያለሽውን ነገር ግን ታውቂዋለሽ?
እኔ ከዚህ በላይ ከእናንተ ጋር የምጨቃጨቅበት ምንም ምክንያት የለም። የምን ችግር ነው የፈጠርኩት? አባቱ ነው አይደል? አባቱ ጋር እኮ ነው የመጣሁት ልጁን ያደረኩት ነገር
እኔ አላማ እኔ እኮ አሁንም እኮ ገና ምንም እርግጠኛ የሆንኩት ነገር የለም። እርግጠኛ ሳይኮን ነው እንዴ እኔ ጋር እንዴት ነው የምታስቢው አንቺ?
እርግጠኛ እስክትሆን ድረስ አንተ ጋር ይሁን። ከዛ እርግጠኛ ስለምትሆን ከዛም በኋላ ታሳድገዋለህ ማለት ነው። ላስመርምረው እያልክ ነበር አይደለም? አስመርምረው።
ለእኔ ላስመርምረውና ልስጥሽ መልሽ።
አትሰጠኝም። ለምን እንደምትሰጠኝ ራስህ ጋር ይሁን ይቀመጥ። እየመጣሁኝ አየዋለሁ አንዳንዴ።
ሰሚኛለሽ መቅደስ፣ ይኸውልሽ የልጁን አባትነት ከሆነ ማወቅ የምትፈልጊው እኛም ማስመርመር ስለሆነ የምንፈልገው እናስመርመረውና ከዛ በኋላ ውጤቱ ሲመጣ እንነጋገራለን።
አልፈልግም።
የሚቀጥለው ነገር እንዴት ነው የማይሆነው?
አልፈልግም፣ እንደዛ እንዲሆን አልፈልግም። ስለማልፈልግ ነው በቃ።
አንቺ ስለፈለግሽ ብቻ ታዲያ እዚህ መጥቶ መኖር አለበት?
ይቀመጣል።
አባትነቱን ሳያምን ሰውዬው በግድ
ስላላመን አይተዋል እኮ ባይኑ አይደል እንዴ?
እኮ እኛ እናስመርምር።
አስመርምራችሁ ይቀመጥ ልጁ። ላስመርምር ምናምን እያላችሁ አልነበር? ይኸው ልጁ ይቀመጥ። አብራችሁ አልሄድም። እኔ ምን ቤት ነው በቃ ይሄዱ ራሳቸው
ያሉ ነገር አለ፣ የቀመሩት ነገር አለ።
የምን ቀመር ነው?
ምን ቀመራችሁ ነው አይደለም? ምን አስበሽ ነው? ትናንትና ላስመርምር ለጠዋት ስልሽ እንደዛ ያበድሽ ሴትዮ አሁን ሀሳብ ቀይረሽ እንዴት ይሄን ልታደርጊ
አሰብኩበትና ከዛ ልጁ ካንተ ጋር ጊዜ ማሳለፍ አለበት፣ አባት እንደሆንክ ማወቅ አለበት። ገብቶሃል አይደለ?
ሀሳብ አይደለም በእርግጠኝነት ወይ የሮቤል ወይ የአቡሽ ሀሳብ ነው እንጂ አንቺ በምንም አይነት ተአምር አስመርምር ብለሽ አትመጪም።
ቆይ እናንተ ምንድነው ከነሱ አናት ላይ ማትወርዱት? ራሴ ነኝ የመጣሁት አይደል? የት አልመጣሁም? እነሱ አልመጡም እኮ።
ሰሚኛለሽ? አሁን ምንድነው
አስመርምሩት። ከፈለጋችሁ የፈለጋችሁትን አድርጉት። ይኸው ልጁ አመጣሁት እኮ።
ምንድነው
ግን እኮ አንድ ጥያቄ ልጠይቅሽ። ቆይ በዚህ ልክ ቆይ እኛን እንትን ለማለት የምትሞክሪው ለምንድን ነው?
ምንድነው? እሺ
ወይንም የእኛን ነገር ለማሳሳት የምትሞክሪው
ምንድነው የምትሳሳተው አብርሃም?
እንዴ ምን ትጠቀሚያለሽ?
ምንድነው የምትሳሳተው? የምጠቀመው ነገር የለም ግን አሳድግ፣ ልጅ ነው አሳድግ። አባቱ ነው አንተ አይደል? አይተሃል። አስመርምር አልኩ።
እንዴ በግድ አባቱ ነህ አለ እንዴ?
አስመርምረው፣ ይኸው አመጣሁት አይደል እንዴ?
እኮ አስመርምረዋለሁ፣ ግን ደግሞ እኔ ጋር አሁን መሆን አይችልም እንዴ? እኔ ምን አውቃለሁኝ ገና ይሄን ጩጬ ልጅ
የፈለከውን ነገር
ምን እንደሚበላ ምን እንደሚጠጣ አናውቅም። እንዴት ነው እዚህ ጥለሽው የምትሄጂው?
አያስቸግርም እኮ ልጁ ሲጀመር አያስቸግርም። በቃ
እንዴ ይቺ ልጅ
የምትሰሙኝ ከሆነ ልጁ እዚህ ይቀመጥ። ከፈለክ አስመርምረው፣ ላስመርምር እያልክ ነበር፣ አስመርምረው።
ቆይ አይደለም፣ ከዛ በፊት ምንም አልፈልግም ካንተ።
አንደኛ አንቺ ቆይ ልጁን አትፈልጊውም ነው? አንድ ጥያቄ ልጠይቅሽ። ልጁን
እፈልገዋለሁ፣ እየመጣሁ እኮ አየዋለሁ ልጁን።
እንዴ እኔ የሚበላው የሚጠጣውን ከየት አውቃለሁኝ?
ምንም አያስቸግርም። ምትበላው አንተ የምትበላውን አብላው ይበላል። ገብቶሃል አይደለ አብርሃም? የምትበላውን አብላው ይበላል። ከዚያ በተረፈ ሌላ የምናገረው ነገር የለም። እየደወልክ ጠይቀኝ ካስቸገረክ ደግሞ።
ጭራሽ እየደወለ ነው የሚጠይቅሽ?
አዎ እየደወለ ይጠይቀኝ። አባቱ እኮ ነው። አንተ ምንድን ነው የምትለው?
ትዳር እኮ ነው እሱ።
የሆና ታዲያ ልጁ ነው። ልጁ እኮ ነው።
እየደወልክ ጠይቀኝ እንዴ? ማሳደግ ከከበደሽ ንገሪኝ።
አንተ ዝም ብለህ ማሳደግ ከከበደሽ ማሳደግ ከከበደሽ አትበለኝ።
መሟላት ያለበት ነገር ካለ እናሟላ።
እሺ እንደዛ ከሆነ አንቺ የምትፈልጊው ቆይ ተወው፣ ችግር የለውም። እሱን ለማሳደግ ከብዶሽ ከሆነ እሺ ልንገርሻ፣ በቃ እኔ ገንዘብ እንትን ልበልልሽና አንቺው ጋር ይሁን።
አልፈልግም።
የምትፈልጊው ነገር እያደረግን እና ታዲያ ከዚህ በላይ
አልፈልግም። እኔ ከአንተ ጋር ይሁን፣ ከአንተ ጋር እንዲሆን እዚህ እንዲሆን ነው የምፈልገው። በቃ እኔ እንዴት ነው የማይችለው?
እንዴ እዚህ እንዴት መሆን ይችላል? እኔ ብዙ ስራ መሰራ ሰው ነኝ። ውጪ እሄዳለሁ፣ ውጪ እወጣለሁኝ፣ የሆነ ቦታ እሄዳለሁኝ።
ሞግዚት ቅጠርለትና አስቀምጠው። ልጅህ አይደል እንዴ? ምን ማለት ነው?
እቺ ልጅ አማታል በእግዚአብሔር። ምንድን ነው ቆይ ከኛ የምትፈልገው?
ምንድን ነው? ሌላ እቅድ አላችሁ ነው ያቀዳችሁት እቅድ አለ?
የምን እቅድ ነው የምትለው አንተ? ቆይ ምንድን ነው የምታወራው?
አይደለም እናንተ ሲጀምር ምንም ጤነኛ ሀሳብ አታስቡም ሁላችሁም። የሆነ እቅድ አቅዳችሁ ከሆነ የመጣችሁት ንገሪን በእናትሽ።
ወይ መድኃኒዓለም።
እኛ ደክሞናል፣ አታጨቃጭቂ።
እኔም በጣም ነው የደከመኝ
እኮ አሁን የመጣችው ምክንያት ዲኤንኤ ማስመርመር ከሆነ እንወጣለን። አሁን ይመርመርና
ለምን ይዤ የምሄደው? እራስህ ጋር ይሁን፣ እዚሁ ይሁን።
የት ነው እዚህ የሚሆነው? የት አደርገዋለሁ?
እኔ ምንም አላውቅም። በቃ የፈለክበት አድርገው።
እንዴ ልጅሽን
አንተ ጋር ከሆነ ምንም ስለማይሆን ምንም አይመስለኝም። በቃ ምንም አይሆንም።
እንዴ ምን ማለት ነው?
በቃ አንተ አባቱ አይደለክ እንዴ?
እንዴ ከዚህ በፊት ልጅ አሳድጎ አያውቅም። ይሄ ልጅ ገና
አያሳድጋ በቃ እየጠየቀ ማሳደግ ይችላል እኮ አይደል እንዴ?
እንዴ እኔ እኮ ግዴታ የለብኝም። አሁን ስለማላውቀው ልጅ የማሳደግ ነገር የማድረግ ግዴታ የለብኝም።
አይተህ አይደል እንዴ? ውጤቱን አይተህ አይደል እንዴ?
እንዴ ውጤቱ ስላየሁ እኔ እኮ አላመንኩኝም። አሁን
እኮ አስመርምረው፣ ራስህ ጋር ይቀመጥና አስመርምረው እያልኩ እኮ ነው።
ማስመርመር የማይቀርም እንሂድ፣ አስመርምሬው ትወስጂዋለሽ።
እኮ አስመርምረው። አልወስድም። ለምን ደግሞ ወስደው? ይቀመጥ አንተ ጋር ልጁ አንተ ጋር እንዲሆን ነው የምፈልገው።
ልጅ አይደለም እንዴ?
እሺ ምን አይነቷ
ይሁና።
እንዴት ነው
አይደለም? የምሬን ነው። እውነት እንደዚህ ቢሆን ማለት ነው ልጇ ቢሆን በዚህ ልክ ጨክና ምንም እንትን ልትል አትችልም።
አይነት እንዴ ያለ አንቺ እንዴት ነው አንድ ቀን የሚያድረው ልጅ?
ያድራል። በቃ ስለሚያድር ነው ያድራል። ይቀመጥ። ካስቸገረ እየደወለ ይጠይቀኝ የሚፈልገውን ነገር። አያስቸግርም። ሲጀመር ልጁ እንደምታየው ነው። ምንም አይልም። ያስቸግራል አትበሉ።
እኮ እኔ የሚያስፈልገውን ነገር ላሟላልሽ ከፈለግሽ።
ምንም እኔ የጎደለኝ ነገር የለም አብርሃም። አንተ ጋር እንዲሆን ነው፣ አንተ ጋር እንዲሆን ነው የምፈልገው።
እኔ ጋር ሆነ አንቺ ጋር ሆነ ምንድን ነው እንትኑ?
እኔ አንተ ጋር እንዲሆን ነው የምፈልገው።
ለኮ ምን ልዩነት አለው? ምንም ልዩነት ከሌለው ውሰጂው በቃ።
ለምን ልዩነት አለው? አንተ ጋር ይሁን ይዋቅክ፣ አባቱ ነህ አይደለ? ይዋቅክ። አይተሃል ዲኤንኤውን ምርመራውን አይደል?
በግድ እያሳመንሽው እኮ ነው አባት ሆነ ብለሽ።
ለምንድን ነው ይኸው ያስመርምረው?
አላምንም። እሱ ድጋሚ ማስመርመር ፈልጋለሁ በቃ ከውጤት በኋላ ታወራላችሁ ስለመኖር፣ ስለ አብሮ ስለመኖር፣ ስለመተዋወቅ።
እኮ ያስመርምር፣ ውሰደው።
በቃ ያኔ ታመጪዋለሽ።
ከውጤት በኋላ
አላመጣውም አላመጣውም። አሁን ይቀመጥ ራስህ ጋር።
የት ልትሄጂ ነው አንቺ? ከዛ
የትም ልሂድ፣ አንተ ምን አገባህ? ከየትስ ብሄድ ሲጀመር አብርሃም ምን ሆነክ ነው? ልጁን አመጣሁልህ አይደለ? አስመርምረው ከፈለግ የፈለግከውን አድርግ። አባቱ ነህ።
ከዛ አንቺ ወደ ቡታጀራ ልትመለሽ ነው እንዴ?
እሱን እናያለን እንደምመለስና እንደማልመለስ። እዚህም ልሆን እችላለሁ፣ ልመለስም እችላለሁ።
በቃ አሁን ግራ እያጋባችኝ ነው። ከዛሬ ነገ ሁልጊዜ ግራ እያጋባሽ ነው ያለሽው።
ምንም ግራ የሚያጋባ ነገር
ራሱ በግልጽ አትናገሪም ወይንም
ሌላ ያሰባችሁት ሀሳብ ካለ ምናምን ንገሩን በግልጽ።
የምን ሀሳብ ነው ብሩክ? ምንድን ነው የምትለው? ቆይ
እንዴት ነው ታዲያ?
በጠባይ ነው ልለምንሽ መቅደስ። እኔ አሁን ምንም ደክሞኛል፣ ሁሉ ነገር ስልችት ብሎኛል። ያለሁበት ሁኔታ በጣም ያስጠላል። ማሰብ ስለ የሆኑ ነገሮች ማሰብ አስጠልቶኛል። ስለዚህ እውነታውን ንገሪኝ መቅዲ፣ በእግዚአብሔር። እኔ እነሱ ካረጉልሽ በላይ ላደርግልሽ እችላለሁኝ። እኔ እነሱ ካገዙሽ በላይ ላግዝሽ እችላለሁ። በየትኛውም በ life ሽ ሊሆን ይችላል፣ ቢሆነ ነገር አሁን ያለሽበት ችግር ይሆናል እዚህ ውስጥ ያስገባሽ። በየትኛውም ነገር ለማገዝ ከጎንሽ ነኝ።
ምንም የለም።
በቃ ያለውን እውነታ ንገሪኝ መቅዲ፣ በእግዚአብሔር። እኔ እንኳን ላሳዝንሽ፣ በጠባይ ልጠይቅሽ፣ እሺ፣ በጠባይ ልጠይቅሽ በቃ እኔ ላሳዝንሽ ቢያንስ ማለት ነው። እንደ ሰውኛ እንኳን ስታስቢው እኔ እየተሰቃየሁ ነው ያለሁት። ገባሽ አይደለ? በብዙ ነገር አእምሮዬ እየተጨነቀ ነው ያለው። ስለማላውቀው ነገር ነው ቀን በቀን እየመጣ ያለው። ማታ ማታ እንቅልፍ የለኝም። ሁልጊዜ እየተጨናነኩኝ ነው ያለሁት። ቢያንስ ይህንን ነገር እንኳን አስበሽ የምታደርጊያቸውን ነገሮች እንትን በይ መቅዲ፣ በእግዚአብሔር እስኪ ንገሪኝ እውነታውን። እኔ አቡሽ ወይንም ይሄ ሮቤል የሚባለው ልጅ የሆነ ያደረገልሽ ነገር ካለ ንገሪኝ በቃ።
ምንም ያደረጉልኝ ነገር የለም አብርሃም። ምንድን ነው የምትለው? ምንም የዋሸሁት ነገር የለም። ምኑ ነው የሚያስታውቀው? እስኪ
አብሮሽ ያደጉ ሰዎችን እኮ እየደወልኩ እያጠያየኩ ነው ያለሁት፣ ግን አብዛኛው ነገር ውሸት እንደሆነ ነው እየሰማሁ
ውሸት አይደለም። የምንም ውሸት የለም። ማንም ጋር ብትደውል እኔ ምንም የሚመለከተኝ ነገር የለም። ከዲኤንኤ በላይ ምንም እውነት የለም አይደለ?
እሺ አንድ ጥያቄ ልጠይቅሽ። 3 ዓመት ሙሉ ስታሳድጊው የት ወስደሽ ነው ያሳደግሽው?
የትም ይደግ የትም ይደግ።
ሰው አያውቅም ቢያንስ?
አዎ ለምንድን ነው የሚያውቀው? ማንም እንዲያውቅ አልፈልግም ነበረ።
ለምን?
በቃ እንዴት ነው እንዲያውቅ የምፈልገው ሰው? እስኪ አንተ ራስህ ስታስበው እንዴት ነው የሚያውቀው?
እንዴ ቢያንስ የሰፈርሽ ሰው አያውቅም?
ለምን ያውቃል?
እንዴ ስትወልጂ ምንም እንዴት አያውቅም?
ማንም አያውቅም ነበረ። በቃ
Family ዎችሽ እንዴት አያውቁም?
አብርሃም፣ እኔ ሌላ ጭቅጭቅ ውስጥ መግባት አልፈልግም። ይኸው ልጁን አመጣሁት አይደለ? ሌላ ጥያቄ አትጠይቀኝ በቃ።
እንዴ ለምን
ማለት መመለስ ስለማልችለው ነገር አትጠይቀኝ።
እኔ እኮ አሁን በጸባይ ነው እያናገርኩሽ ያለሁት
እኮ እኔም በጸባይ እኮ ነው እየመለስኩልህ ያለሁት።
በጸባይ ነው እየጠየቅኩሽ ያለሁት። በቃ የምፈልገውን ነገር ነው እየጠየቅኩሽ ያለሁት። እንዴ ቢያንስ እኔ አላሳዝንሽም? እንዴ እኔ ከሚስቴ ተለያይቼ እንደዚህ ስኖር
እኔ እኮ እንድትለያዩ አልፈልግም አብርሃም።
ከዚህ በላይ እኮ የሚያለያይ ነገር የለም እኮ።
ምን ችግር አለ? ልጅ አይደል እንዴ? እኔ እኮ አብረኸኝ ሁን አብረኸኝ ኑር ወይ አግባኝ አላልኩህም አይደል እንዴ? ልጅ አለህ አይደል ያልኩት?
እንደዛ ነው ሲጀምር። በትክክል እቅድሽ ሌላ ነገር ነው እንጂ ስለ እንደዚህ ትዳር አልበጠብጥም ምናምን ምንም አልፈልግም ከአንተ እያልሽ የምትመጪው ነገር ምንም ትክክል አይደለም።
ምንም እኮ ያደረኩት ነገር የለም።
ከቡታጅራ አትመጪም። የአብርሃም ልጅ እንኳን ቢሆን ምንም ባትፈልጊ ከቡታጅራ አትመጪም።
እንዴ ምን ስለሆነ ነው የማልመጣው? ለምንድን ነው የማልመጣው?
2 ዓመት 3 ዓመት ሙሉ ብቻሽን ማሳደግ ከቻልሽ ለምንድን ነው ዛሬ መጣሽው?
ማወቅ አለበት አባቱ ማወቅ አለበት።
ዛሬ ምኑ ትዝ አለሽ? የአብርሃም ልጅ መሆኑ ነው
አባቱ ማወቅ ስላለበት ነው የመጣሁት።
የት ነበረ? እርጉዝ ሆነሽ የት ነበርሽ?
መናገር አልፈለግኩም ነበረ።
ምንም ይሄ ሲጀምር አሳማኝ ምክንያት አይደለም። አሁን ማለት ነው እናስመርምረውና ልጁን ይዘሽ ሂጂ።
አልሄድም።
ሌላ ችግር አትፍጠሪ።
ለምንድን ነው ልጁን ይዤ የምሄደው?
ያልፈታናቸው ብዙ ችግሮች አሉ
እኮ። እኔ ምን አገባኝ ስለሌላ ችግር።
ቤት ድረስ መተሽ ሌላ ነገር ውስጥ አትግቢ። ዲኤንኤ አስመርምሪና ልጁን ይዘሽ ሂጂ።
አልሄድም፣ ይዤው አልሄድም። በምንም ታምር ይዤው አልሄድም። ሰምተኛል አይደል? እዚህ ይቀመጣል ከሱ ጋራ። ማስመርመር ካለበት ያስመርምር፣ ያሳድገው እንደውም ልጁ ማለት ነው።
ፍላጎቷን ራሱ ባቅ ጥሩ ነበር። አይቶ በቃ ፍላጎቷን ራሱ በግልጽ ብትነግረኝ ይሄ ነው ፍላጎቴ፣ ለዚህ ለዚህ ምክንያት ነው እንደዚህ እያደረኩ ያለሁት ብትይኝ እኮ ሁሉ ነገር ይፈታልኝ ነበር። እኔ እኮ አሁን ሁሉ ነገር በጥያቄ ነው በቃ አእምሮ እያበደ ያለው እንዴ፣ በጥያቄ ውስጥ ብቻ ነው ያለሁት እንዴ። ቢያንስ ወይ ግልጹን ንገረኝ፣ ወይ የምትፈልጊውን ነገር ንገረኝ፣ ወይ ከኛ ህይወት እንትን ያልሽውን ነገር ንገረኝ። መቅደስ የማይሆን ነገር ውስጥ አስገብተሽ አታሳስቺኝ እንዴ።
ምንም የምፈልገው ነገር የለም። አብርሃም እኔ ከአንተ ምንም አልፈልግም።
ያደረገሽ ማን ነው? ቆይ
መቅደስ የተከበረ
ልጅህ እኮ ነው፣ ልጅህ እኮ ነው አብርሃም።
አስር ልጅ ልጅ አትበይኝ ስለማላውቀው ልጅ
አስመርምረው አልኩህ እኮ ያው አመጣሁልህ እኮ
ስለሱ ችግር የለውም አስመርምረዋለሁ።
በቃ አስመርምረው።
ግን ደግሞ አሁን እኔ ጋር መሆን አይችልም። ሲቀጥል ደግሞ እኔ ቤት ውስጥ ምግብ አልበላም አሁን ላይ
ይዘህ ውጣ፣ ልጅህ አይደለ ውጪ ላይ ይዘህ ውጣና ብላ አብርሃም። እንዴ ምን ማለት ነው? ቆይ ከፈለክም ደግሞ ቅጠርለት ሞግዚት። ቀላል እኮ ነው አይደል እንዴ? አስመርምረው አንተ ጋር ይቀመጥ። እኔ ማደርገው ነገር ስላለ እኔ ማደርገው ነገር አለ አብርሃም፣ እሱን ይዤ ደግሞ ማድረግ አልችልም ያንን ነገር። ስለዚህ በቃ አንተ ጋር ይቀመጥ አብርሃም። እኔ አንደኛ የውጭ process ጀምሬያለሁ። ገብቶሃል አይደል? የውጭ process ጀምሬያለሁ። ከእሱ ጋር ደግሞ አይሆንም ይሄ ነገር። ስለዚህ ልጅህ ነው ታሳድገዋለህ።
እንዴ በግድ አለ እንዴ?
በግድ አለ።
በግድ ነው ወይ?
አዎ ታሳድጓለህ። አባቱ እኮ ነህ።
እንዴ አንቺ ሳትኖሪ ነው ያሳድገው?
አዎ ታሳድጓለህ። ለምን እኔ እኮ አብሬክ ልኖር አላልኩም። አብሬክ አልኖርም አይደል እንዴ አብርሃም?
እሺ።
ስለዚህ ልጅህ ነው ታሳድገዋለህ
እኮ። አቅም ሳይኖርሽ ቀርቶ ከሆነ ይሄን ልጅ ለማሳደግ ተቸግረሽ ከሆነ እኔ ችግር የለውም አሳድገዋለሁ እያልኩሽ ነው። ግን ደግሞ እውነታውን አውጥተሽ ነው ይሄንን ነገር ማድረግ የምችለው። ገባሽ አይደለ? እኔ የትኛውም ችግር የለብኝም ብዬሻለሁኝ። እግዚአብሔር ይመስገን አሁን ላይ እየሰራሁኝ ነው። ከማንም በላይ እኔ ከራሴ አልፌ ለብዙ ሰዎች መሆን ሰው ነኝ። ተረዳሽኝ አይደለ? ስለዚህ እኔ አሳድገዋለሁ፣ ሞግዚትም ቀጥሬ አሳድገዋለሁ። ግን እውነታውን ተናገሪ ቢያንስ
አስመርምረው አልኩህ እኮ አስመርምረውና በቃ አሳድገው እና ታዲያ ምንድን ነው የምትለኝ?
ምናምን ተይው ያ ሁሉ ውሸቶችን በሙሉ ተናገሪና እኔ ግን አሳድግልሻለሁ።
የምን ውሸት ነው አብርሃም? እንዴ ምንድን ነው የምትለኝ?
አሁን ለምሳሌ እስከ ዛሬ ያደገው ቤተሰብ ጋር ነው፣ አንቺ ቤተሰብ ጋር ነው።
ምን ላድርግሽ?
ስለዚህ የሚያስፈልጉትን ነገሮች የምግብም ይሁን የትምህርት ቤትም ወጪ ይሁን
እኛ እንሸፍናለን።
አልፈልግም፣ አልፈልግም አብርሃም።
ችግር የለውም፣ እኛ እናግዝሻለን።
አብርሃም አሁን ደግሞ ባለበት ሁኔታ ልጅ መቀበል አይችልም።
ይቀበልና
ባለትዳር ነው። ሚስቱ እንድትመለስ እየለፋንበት ያለን ሌላ ምክንያት ለመራቅ ሌላ እንዴ
ትመለስ። እሷም ትመለስ። እኔ እዚህ ስለማልሆን አብርሃም እሷም ትመለስ፣ አሳድግ። በቃ ልጅክ ነው እንዴ። ምንድን ነው የምትለኝ? ቆይ ለምንድን ነው ይዤ የምወጣው?
እሺ ይዘሽልኝ ውጪ በቃ።
ልጅ እኮ ነው ታሳድገዋለህ። ወደህ አይደለም
ጎረቤት አትበጥብጪ። እዚህ ሰው አለ
እኮ ሰው ካለ አሳድገው። ለቅቄው ነው የምሄደው። ይዤው አልሄድም። አስመርምር፣ አሳድገው አለ ይዤው አልሄድም።
ለምን ምክንያትሽ ምንድን ነው?
አልሄድም። በቃ መሄድበት ምክንያት አለኝ። ከልጁ ጋር መሄድ ደግሞ አልችልም። ስለዚህ
ውጪ ልኝሽ በቃ ውጪ እናወራለን። ይዘሽ ውጪና የሆነ ቦታ
ለምን ሲባል ነው ውጪ? እዚሁ ይቀመጥና እኔ እሄዳለሁ።
እንዴ ሌላ ቦታ እንገናኛለን።
ማውራት አልሄድም።
አንቺ ጎረቤት
አልወጣም።
ሌላ ሰው እሺ፣ ቢያንስ እንኳን እኮ ያስብበት።
ምንም ማሰብ አያስፈልግም። አያስፈልግም ማሰብ እኮ አይ አያስፈልግም አብርሃም፣ እኔ ለቅቄው ነው የሚሄደው ልጁን ምንም ብትል ማለት ነው።
ዛሬ ላስብበት።
በረክ ላይ ማስቀምጫው ቢሆን እሄዳለሁ። ብዘጋው ራሱ አስወጥተክ በሩን ገብቶሃል?
እንዴ በዚህ ልክ እንዴት ልጅሽ ላይ ትጨክኛለሽ? ቆይ አይደለም፣ በዚህ ልክ እንዴት ልጅሽ ላይ ትጨክኛለሽ?
እኔ የጀመርኩት ነገር አለ አብርሃም። ያለ አባት 3 ዓመት ነው አይደል ያሳደግኩት። አንተ ደግሞ ያለ እናት ታሳድጓለህ ከዚህ በኋላ ሰምተኝ። እኔም የራሴ ህይወት መኖር አለብኝ።
አሁንም እቺ የምናወራው ነገር ምንም ሊገባት አልቻለም።
ምንድን ነው የምታወራው?
ውጪ እንገናኝ።
ልጁ ይቀመጥና እኔ እሄዳለሁ። እንዴ ጭራሽ ልጁን ምናምን ይላል። በቃ ልጁ እናንተ ጋር ይቀመጥ፣ እኔ እሄዳለሁ። አብርሃም ከዚህ በኋላ
አንቺ እኔ ምንም የማያውቅ ልጅ ህፃን ልጅ አስቀምጠሽብኝ እንዴት ነው የምትሄጂው?
ያዘው ያዘው። እኔ እኮ 3 ዓመት ነው ያሳደግኩት አይደለ?
ስለዚህ 10 ዓመት አታሳደግሽም። የራስሽን ልጅ እኮ ነው ያሳደግሽው።
እንዴ ምን ማለት ነው? ሂድ አባትህ ያው እሱ ነው አባትህ ጋር ሂድ። ልጁን እንትን አታንገላቱት። እንትን ብትል ከሆነ በስነ ስርዓት እንትን በለው። ምንም አያስቸግርም ልጁ። ከፈለክ ደግሞ ደውልና ጠይቀኝ። ምንድን ነው የምታብደው? ምንም ትልቅ
እሺ፣ ችግር የለውም። በቃ እሺ፣ እቀበልሻለሁ። በቃ እኔ ጋር ይሆናል። ግን አሁን ይዘሽ ውጪ።
አሁን ይዤው አልሄድም።
ካፌ እንገናኝ። በቃ የሆነ ካፌ እንገናኝ።
ለምን ሲባል ለምን ሲባል ያው እዚሁ ይቀመጥ።
ካፌ እንገናኝ።
እሺ፣ እሺ አቢ
ይኸውልህ ልጁን አታንገላታው ብሩክ።
እኔ ያንገላታሁት መቅደስ በቃ
በቃ እኮ እኔ መሄድ አለብኝ።
ልጅ ያህል ነገር እንደዚህ ተትቶ አይኬድም እኮ።
ካፌ እንገናኝ። በቃ
አለ ልጁ እዚሁ ይቀመጥና እንገናኛለን። ለምን ሲባል ምንም እኮ አያስቸግርም።
የሚለብሰው ልብስ አለ፣ የሚበላው ምግብ አለ። ብዙ ነገር እኮ ነው ያለው።
ለዚህም ነገር እኮ መዘጋጀት፣ ሞግዚትም ለመቅጠር እኮ መዘጋጀት አለበት።
ከእሱ ጋር ይሁን ምን ችግር አለው?
እኮ መዘጋጀት አለበት።
ይዘጋጅ። ይሄ ምንም የሚያዘጋጅ ነገር አይደለም። በአንድ ቀን መጨረስ የሚቻል ነገር ነው።
ያስብበትና ከራሱ ጋር ተነጋግሮ በቃ ይቀበልሻል።
አልፈልግም። እኔ ዛሬ እንዲቀበለኝ ነው የምፈልገው። ማስመርመር ካለበትም መሄድ ካለበትም የፈለገው ድረስ ይሄድ ዛሬ በቃ። ከዚህ በላይ እኔ ምንም የምለው ነገር የለም። አብርሃም ከቻልክ ዞር በል። እኔ መሄድ አለብኝ በቃ ልውጣበት። እኔ ምንም ብትል እንትን አለ ልጁን ጥዬ ነው የምሄደው፣ ይዤው አልሄድም። ምንም ብትል ማለት ምንም ቢፈጠር።
እሺ ቤተሰቦችሽ ጋር እንውሰዳቸው።
ለምን ሲባል ነው የምትወስደው? እነሱ ምን ዕዳ አለባቸው? አባቱ እዚህ እያለ እዛ የሚሄደው
እንዴት ነው የምታወራው? እግዚአብሔር በምን አይነት confidence ነው የምታወራው?
በቃ መሄድ አለብኝ አሁን አብርሃም፣ እኔ በጣም እንትን እያልከኝ ነው። ልጅ ነው አሳድገው አመጣሁትኝ አሁን።
እሺ በቃ ችግር የለውም እኮ ውጪ እንነጋገር። በቃ
እኮ ይኸው የምን ውጪ፣ እዚህም እኮ ማውራት ይቻላል። የምን ውጪ ነው? ለምንድን ነው የምትወስደው? ለምን ሲባል ነው የምትወስደው? አባቱ አለ አይደለ? አባት ለምን
ማሟላት ያለበት ነገር ካለ ትራንስፖርት ከሆነ እኛ ወስደን ቤት እናስቀምጠው።
አልፈልግም። አልፈልግም።
የእውነት ልጅሽ ከሆነ
አልፈልግም። አልፈልግም። አባቱ እዚህ እያለ ለምንድን ነው እናቴ ጋር የሚሄደው?
እኔ እኮ ግራ አጋባችኝ የምትለው ነገር ራሱ እኔ በህልሜም እየመሰለኝ ነው የምታወራቸው ነገሮች በሙሉ ማለት ነው።
እየሰማኸኝ ከሆነ አባቱ ነህ፣ ልጅህ ነው፣ አሳድግ። በቃ ሌላ የምለው ነገር የለም።
በቃ ችግር የለውም። አብራችሁ ሂዱ፣ ልጁንም ይዘው ሂድና እኔ እመጣለሁ።
ለምን ሲባል ነው እኔ ብቻዬን ነው የምሄደው? ልጁ ከአንተ ጋር ነው። ለምንድን ነው ለምን አልፈልግም።
አንቺ አታስጩሂኝ እኮ እሱ አብሮ ይሄዳል ከእናንተ ጋር።
ይኸው ልጁን ይዘህ አልፈልግም።
ውጪ እንነጋገር፣ በቃ ውጪ እንነጋገር
እኮ ውጪ እዚሁ ምንም የምናወራው ነገር የለም።
በመነጋገር
እዚህም እኮ ማውራት እንችላለን። ውጪም እዚህ የምናወራው ተመሳሳይ ነገር ነው።
በእንደዚህ በመጮህ አይሆንም። ስለዚህ ቁጭ ብለን ካፌ
እኔ አልሄድም፣ ልጁን ይዤ አልሄድም። ከዚህ ቤት ልጁ አይወጣም። ገብቶሃል አይደል? እዚሁ ይቀመጥ። የሚሰማኝ ከሆነ ማለት ነው። ምንም ውስጥ እኮ አልገባህም አብርሃም።
እኮ አብራችሁ ሂዱ። የእሱ
አልፈልግም። እኔ ካልፈለግኩስ
እንዴ አንቺ ይሰቃያል እኮ እኔ ጋር ሲሆን ይሰቃያል።
ምንም የሚሰቃየው ነገር የለም። ልጁ አያስቸግርም። የምትበላውን አብላው በቃ።
እንዴ እንዴት ነው አሁን አዲስ life እንደዚህ አይነት life እንትን የምለው?
ሰራተኛ ቅጠርለት አብርሃም።
እሺ እናስብበት። ለእሱ እንኳን እኮ ሰው ይፈልጋል።
ምንም አይፈልግም።
እሺ ቢያንስ በቃ ችግር የለውም። ሞግዚት እስኪገኝ ድረስ ብቻ አንቺ ጋር ሞግዚት እስኪገኝ
አልፈልግም። አልፈልግም። አብርሃም አየህ አይደል እንደ ሁሉንም ነገር እኔ ከዛሬ ማለፍ የለበትም። መሄድበት ጉዳይ አለኝ፣ መሄድ አለብኝ።
መቼ ነው የምትሄጂው? ቆይ ዛሬ ትሄጃለሽ?
መቼም ልሂድ በቃ መቼም ልሂድ አብርሃም።
ዛሬ ትሄጃለሽ? እንዴ እቺ ልጅ ምንድን ነው የፈለገችን? በእግዚአብሔር እኔን ሰበብ ውስጥ ለምን ትከችኛለሽ?
የምንም ሰበብ እኮ አይደለም። ልጅህን ነው እኮ ተቀበል እያልኩ ያለሁት አይደል እንዴ? ሌላ ያልኩት ነገር
ስለማላውቀው ልጅ እኮ ነው ተቀበል በግድ እያልኩ።
ይኸው አስመርምረው ልጁ ራስህ ጋር አይደል እንዴ? አሁን መሄድ አለብኝ። በቃ እያስረፈዳችሁብኝ ነው አብርሃም፣ በእናትህ ወደዛ ሂድልኝና ልሂድ በቃ። እኔ ሰዓት ሄዶብኛል፣ እያስመለጣችሁኝ ነው። አብርሃም እየሰማኝ ነው። ምንም ብትል አልቀመጥልህም። ልጁን ይዤ አልሄድም። አባቴ ከእሱ ጋር ሁን እሺ። እሱ ልብስ ይገዛልሃል፣ ከኔ ተሻለ እሱ ጋር ይሻልሃል። እሺ አባቴ የፈለግከውን ነገር ያደርግልሃል። እሺ እሺ አባቴ፣ አባትህ እሱ ነው። እሺ እንዳይ እንትን እንዳይልክሽ፣ እንዳታለቅስ ደግሞ እንዳታስቸግረው። አታስቸግርም አይደል? ጎበዝ ልጅ አገኘሃለሁ። እሺ ቻው በቃ አባቴ።
ስስትም መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ።